በስውር መስሪያው ጸሎት ነው። በጸሎት ነው ነገር የሚሰራው። ጸሎት ላይ ያላችሁ እምነት ጠንካራ መሆን አለበት። በጸሎት ውስጥ እግዚአብሔር ባስቀመጠው አሰራር በጣም ማመን አለባችሁ። ተጠቃሚ መሆን አለባችሁ። ማመንም አለባችሁ። ከማመን አልፈን ሕይወታችን ላይ impact መፍጠር አለበት። እውነተኛ ጸሎቶች ተጽዕኖ አላቸው። እውነተኛ ጸሎቶች ለውጥ ያመጣሉ። እውነተኛ ጸሎቶች ሩቅም ስፍራ ይሁን በቅርብም ባለ ጉዳይ ላይ የመገለጥ የመስራት አቅም አላቸው። ስለዚህ ጸሎት ላይ በጣም እርግጠኛ እንድትሆኑ ነው። ትንሽ ደቂቃ ስለ ጸሎት ቀጥለን ስለ ቤተሰብ ነው የማወራው። ግን ስለ ጸሎት ሳወራ ጸሎት ላይ በጣም ማመን አለባችሁ። መንበርከክ መልመድ አለባችሁ። እዚህ ስትመጡ በጣም መጸለይ አለባችሁ። ምክንያቱም የሚጸልይ ሰው እየከሰረ አይደለም፣ እየባከነ አይደለም። እቤታችሁ በጣም መጸለይ አለባችሁ። ምክንያቱም ጸሎት ላይ እርግጠኛ መሆን አለባችሁ። እግዚአብሔር በጸሎት ውስጥ ያስቀመጠውን በጎነትና መልካምነት ተጠቃሚ መሆን አለባችሁ። ብዙ ሰው ስለማይጸልይ እግዚአብሔር በጸሎት ውስጥ ያስቀመጠውን ነገር አይጠቀመውም። እግዚአብሔር ግን ያስቀመጠልን ነገር አለ። በጸሎት መስመር ውስጥ እግዚአብሔር በዘረጋው የጸሎት መስመር ውስጥ እግዚአብሔር ያዘጋጀው ያስቀመጠው ለኛ የዘረጋው መንፈሳዊ ስርዓት አለ። ብዙ ሰው ያንን ካለማወቅ የተነሳ አጸላይ ይፈልጋል፣ ጎትጓች ይፈልጋል፣ አበረታች ሰው ይፈልጋል። ለመጸለይ አበረታች ሰው አትፈልጉ። ለመጸለይ አጠገብ ያለው ሰው ቢጸለይ ባይጸልይ ምን አገባ ስለሱ ተወው። እየተጸለየ የአንዳንዶቻችሁ አእምሮ ሰፈር ይሄዳል፣ የሆነ ቦታ ይሄዳል፣ የሆነን ሰው ይመለከታል፣ የሆነ ሰው ላይ ታነጣጥራለህ። ምን አገባ ስለ ሰው ወንድሜ። ጸሎት ውስጥ ያለውን አቅም አንተ ተጠቅመህ መሄድ አለብህ። እግዚአብሔር የሰጣችሁን ነገር ለራሳችሁ መጠቀም አለባችሁ። በስውር ነገርን መስሪያ የስውር ነገርን የመስሪያ ጥበብ ጸሎት ነው ብለናል። እግዚአብሔር በስውር ነው የሚሰራው። ጨለማው even በስውር ነው የሚሰራው። የሚገለው፣ የሚያሳብደው፣ የሚያሳምመው በስውር ነው፣ በግልጥ አይታይም። ሰይጣን በግልጥ አይደለም እየሰራ ያለው፣ በስውር ነው የሚሰራው። የእግዚአብሔር kingdom በስውር ምን ብለናል ትናንት? እየሰራ ነው። እግዚአብሔር እንዴት ይሰራል ቢባል ከሰው ዓይንና ከሰው ጆሮ በራቀ በማይታይ በሰው አይምሮ ባልተገመተ ሁኔታ እግዚአብሔር በስውር ይሰራል፣ ያድናል። በዚህ ደቂቃ የእግዚአብሔር መንግስት ምን እያለች ነው ብለናል ትናንት? እየሰራች ነው፣ እየተገለጠች ነው። የእኛም ህይወት በስውር እየተሰራ ነው። ለውጣችሁ ለእናንተ አይታወቃችሁም። እግዚአብሔር ነገሩን በምን ስለሚሰራው? በስውር ስለሚሰራው። ጻድቅ ሰውም ነገርን በምን ይሰራል ብለናል? በስውር ነው የሚሰራው። ነገርን ደግሞ የመስሪያ ጉልበት ጸሎት ነው። ያዕቆብ ምዕራፍ 5 ላይ ሂዳችሁ ቁጥር 16 እና 17 እንመልከት። ስለዚህ ኃጢአታችሁን እርስ በርስ ብትናዘዙ ትፈወሱም ዘንድ አንዱ ለሌላው ምን ይበል ነው የሚለው? ይጸልይ። የጻድቅ ሰው ጸሎት ኃይል አለው፣ ታላቅንም ነገር ያደርጋል። በጣም መጋደል ያለባችሁ በአዲሱ መደበኛ የምፈልገው ሐሳብ ስለሆነ ነው። የጻድቅ ሰው ጸሎት ምን አለው ብሎ ነው የሚጀምረው? ኃይል አለው። የጻድቅ ሰው ጸሎት ኃይል አለው፣ ታላቅንም ነገር ምን ይላል ነው የሚለው? ያደርጋል። በሌላ አማርኛ የጻድቅ ሰው ጸሎት ኃይል አለው። ኃይል አለው ማለት ወደ ድርጊት የሚቀየር ነገር አለ ጸሎት ውስጥ። በጸሎት ውስጥ ስትቆዩ ወደ ድርጊት ይቀየራል። የምትፈልጓቸው ነገሮች ወደ አካል ይመጣሉ። እናንተ ሳትሄዱ ነገራችሁ ባለበት የመስራት አቅም አላችሁ። በጸሎት የምትፈልጉትን ነገር መጥራት ትችላላችሁ። በጸሎት የሚታገላችሁን ከቤታችሁ መነቃቀል ማባረር ትችላላችሁ። በጸሎት በጉዳዮቻችሁ ላይ መለኮታዊ ጣልቃ ገብነት እንዲመጣ ማድረግ ትችላላችሁ በጸሎት። ለምን? የጻድቅ ሰው ጸሎት ኃይል አለው፣ ታላቅንም ነገር ምን ይላል ነው የሚለው? ያደርጋል። የጻድቅ ሰው ጸሎት ወደ ድርጊት ይቀየራል። ንግግር አይደለም፣ ወሬ አይደለም፣ አዋጅ አይደለም። ወገኖቼ ብዙ ባንጸልይ፣ ለሀገራችን ባንጸልይ፣ እስከዚህ ደቂቃ ለቤተሰብ ባንጸልይ፣ ለራሳችን ባንጸልይ፣ ለብዙ ነገር ባንጸልይ፣ ምናልባት አገር እንደዚህ አትሆንም፣ ቤተሰብ እንዲህ አይሆንም። ዛሬ ብዙዎችን ቀብረ በሐዘን ውስጥ ነበር የምትሆነው። ዛሬ ብዙዎች ተሰብረው ነበር የሚቀሩት። ለዛ ነው ጸሎት ያስፈለገው። ለምን? የጻድቅ ሰው ጸሎት ወደ ድርጊት መቀየሩ ምን አይልም አይቀርም። የጻድቅ ሰው ጸሎት ኃይል አለው፣ ታላቅንም ነገር ምን ይላል ነው የሚለው? ያደርጋል። በሌላ አማርኛ ጸሎት ድርጊት ነው፣ እያደረግን ነው። ስንባርክ ድርጊት እየተፈጸመ ነው። ስንቃወም፣ ስንነቅል ድርጊት እየተፈጸመ ነው። ስንጠራ መልካም ነገር እየመጣ ነው። በጸሎት ውስጥ ይፈጸማል። በጸሎት ውስጥ ነገር ይሰራል።
በጸሎት ውስጥ ነገሮች ይቀየራሉ። ጸሎት የባካኞች ሕይወት አይደለም። ጸሎት ነገርን መስሪያ ጉልበት ነው። ነገርን ማስተካከያ ጉልበት ነው። ነገርን በሕይወታችሁ ላይ የማፍጠኛ ሚስጥር ነው ጸሎት የሚባል ነገር። አንድ አገልጋይ አገኘሁኝ። እኔ ቢያንስ ላለፉት 10 ዓመት አንድ አቋም ያስኩኝ አገልጋይ ነኝ አለ። 20 ምናምን ዓመት አገልግያለሁ። 10ሩን ዓመት ሳገለግል church እቀመጣለሁ። ከዛ የሰው ችግር እሰማለሁ። ከዛ አንድ ምዕመን ሲመጣ ተያይዤ ካፌ እሄዳለሁ። ከዛ ሳማ ነው የምውለው ቀኑን ሙሉ አለ። 10 ዓመት የኔ ህይወት ይሄ ነበር አለ። 10 ዓመት ሐሜት ነው፣ ድንዛዜ ነው፣ ሳዛጋ ነው የምውለው። ቤተ ክርስቲያን ጠዋት አርፍጄ እገባለሁኝ። ከዛ ሾልኬ መጥፋት ነው የምፈልገው። ለምን? የህይወቴ እንቅስቃሴ ተበላሽቷል አለ። የዛሬ 10 ዓመት ግን አለኝ፣ እንዴት በአዲስ ኪዳን የክርስቶስ አገልጋይ ሁኜ በብሉይ ኪዳን እግዚአብሔርን ካገለገለው ከዳንኤል እንዴት አንሳለሁኝ? በቀን 3 ሰዓት መጸለይ አለብኝ ብዬ የዛሬ 10 ዓመት ወሰንኳል። እና ማለዳ ከአገልጋዮች ሁሉ ቀድሜ ገባና 1 ሰዓት ተኩል እጸልያለሁ አለ። 1 ሰዓት ተኩሌም በእግዚአብሔር ፊት እሆናለሁኝ። ስለ ሕዝቤ፣ ስለ ሀገር፣ ስለ መንግስት፣ ስለማውቃቸው የእግዚአብሔር ሰዎች፣ ስለ ቤተ ክርስቲያን ጉዳይ የምጸልይባቸው ርዕሶች አሉ። አሁን እንደውም ሰሞኑን ምን እያልኩ ነው? ወይ ውረድ ወይ ፍረድ እያልኩ ከእግዚአብሔር ጋር ትንቅንቅ ይዣለሁ አለ። 1 ሰዓት ተኩሌን ከጸለይኩ በኋላ ከእንደገና የቤተ ክርስቲያን የቀኑን ደግሞ ፕሮግራሜን ማደርግ ጀምራለሁ አለ። ካደረግኩ በኋላ ወደ ምሳ እወጣለሁኝ። ምሳ በልቼ ስመለስ 1 ሰዓት ተኩል ከእንደገና ጸልያለሁ አለ። 1 ሰዓት ተኩሌን አሁንም በእግዚአብሔር ፊት እደጋግመዋለሁ፣ አውጀዋለሁ፣ በልሳን እጸልያለሁ፣ አሳስባለሁ፣ የሰዎች ጉዳይ አቀርባለሁ፣ እግዚአብሔር ጋር በዛ ጉዳይ ላይ fight አደርጋለሁ። ከዛ የቤተ ክርስቲያኔንም አሁንም ፕሮግራም ከጨረስኩ በኋላ ወደ ቤቴ ከመሄዴ በፊት ደግሞ 1 ሰዓት ተኩል እጸልያለሁ አለ። Appreciate አረኩት። ለምን እስላም አምስት ጊዜ ይሰግዳል? አንድ ዓመት ከጸለይኩ በኋላ አለ በቤተ ክርስቲያኒቱ ላይ radical ለውጥ መምጣት ጀመረ አለ። ከአንድ ዓመት ጸሎት በኋላ ሁለተኛ ሶስተኛ ዓመት radically የኔ ህይወት መቀየር ጀመራል። Financially መቀየር ጀመርኩ። አስተሳሰቤ መቀየር ጀመረ። የትዳሬ የልጆቼ ሁኔታ በሙሉ መቀየር ጀመራል። Environment ኣችን መቀየር፣ የቤት attitude መቀየር ጀመረ። ከአሁን ብታየናል፣ አሁን ብታየን የህዝቡ ሁኔታ የኑሮ ሁኔታ በብዙ አቅጣጫ ለውጥ መጣ ከ10 ዓመት በኋላ። ጸሎት ነው ስውር መስሪያው። የጻድቅ ሰው መስሪያ ጸሎት ነው። የራሱን ጉዳይ በጸሎት መስራት አለበት። በራሱ ጉዳይ ላይ በጸሎት መጋደል አለበት። በራሱ ጉዳይ ላይ በቤቱና በኑሮ በህይወቱ በጤንነቱ በቤተሰቡ ጉዳይ ላይ በጸሎት ሰልፍ መውጣት አለበት። እንዲህ ሲሆን ነው እኛ የምናግዘው እንደ መሪ። እንዲህ ሲሆን ነው በመንፈስ አብረህ ተደምረህ የምትዋጋለት፣ በመንፈስ አቅምህን የምትሰጠው። እሱ እየተኛ አንተ ሳትተኛ ጸልይለት የሚል ቃል የለም። እሱ ተኝቶ ይደር አንተ በሰማይ ቁመህላቸው እደር የሚል የለም። እምጸልይበት ሌላ ብዙ case አለኝ እኔ። እንደ ክርስቲያን በስውር ነገርን የምሰራው በምን ነው? በጸሎት ነው። Prayer ወሳኝ ነው። ለቤተ ክርስቲያን ማሰሪያ ፋይናንስ እንፈልጋለን። ግን አንድ አቅም አለኝ። ምን አቅም አለ ብትለኝ በስውር እጸልያለሁ። ይነሳ ሰው እያልኩ እጸልያለሁ። አቅርቦቱን አፍጥን እያልኩ እጸልያለሁ። ደጆች ይከፈቱ እላለሁ። የሚሰሩትን ሰዎች ባርክ አበርታ እላለሁ። በዚህ ጉዳይ ላይ እጆቻቸውን ከዚህ ካንተ ጋር ከዚህ ራእይ ጋር ለመስራት ያስገቡትን ሁሉ ይሄን ዓመት አይደለም የሚመጣው ዓመት በ100 እጥፍ ነገራቸው እየተባዛ ይሄድ እላለሁኝ። እንዲህ ነው የኔ ጸሎት። አብሮ የሚሰራውን አሳድግልኝ ጌታ ሆይ እላለሁኝ። ወደ ቢሊዮነሮች አውጣልኝ፣ ወደ ሚሊዮነር አውጣልኝ፣ ወደ ብዙ ቢሊዮነር አውጣልኝ። ለምን? ከጥቂቱ ሲሰጡ ስላየሁኝ፣ የራሳቸውን ጉድለት እያለ ለእግዚአብሔር ሲሰጡ ያየኋቸውን እነዚህን አሳድግ እለዋለሁ እግዚአብሔር። ስለ እነዚህ ጉዳይ ዝም አልልም እላለሁ በእግዚአብሔር ፊት። ነገራቸው እስኪቀየር ጸጥ አልልም እለዋለሁ። ዝም ብሎ ደግሞ የሚመጣውን ድካምም ስለሆነ ለእኔ አብራለት እግዚአብሔር እርዳው እላለሁኝ፣ አግዘው እላለሁኝ። የሚገባቸውን ሰዎች ደግሞ የሚገባቸውን እንዲያገኙ በመንፈስ ዓለም እጋደላለሁ። የመንፈስ ዓለም ጦርነት ነው።
ጻድቅ ነገርን የሚያስለቅቀው በጸሎት ነው። ነገርን የሚሰራው በጸሎት ነው። እኔ ደግሞ እንቅስቃሴን አይቼ ነው ካንተ ጋር አብሬ እምደክመው። የሰጠኝን ጸጋ ዝም ብዬ እንደዚህ አባክኘው አልሄድም። ስትንቀሳቀስ ሳይ ነው የምጠቅምህ። ስትሮጥ ሳይ ነው የምገፋ። ለእግዚአብሔር ሁነህ ሳይ ነው more ለእግዚአብሔር እንድትሆን አቅም የምሰጥህ። ለዓለም እየሆንክ፣ ለስግብግብነት እየሆንክ ያግዘኛል apostle ብለህ እንዳትጠብቅ። ከየት አምጥተህ ይህን ልብ? ከጌታ ነው ያመጣሁት። ትናንት ሌሊት ተነስቼ እያነበብኩ ጴጥሮስም እየሰመጠ ይላል፣ ዝም አለው ይላል ጌታ። ዝም አለው። እየሰመጠ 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 ውሃ ባፍንጫው እየገባ ጸጥ አለው። ና ያለው እግዚአብሔር ነው። ከጌታ ላይ አይኖቹን አንስቶ ወጀብና አውሎ ንፋሱን በተመለከተ ጊዜ ነው የሚለው መስመጥ ጀመረ። የመስመጥ ጉዞ ውስጥ ዝም አለው። ከዛ ቀጥሎ ጩሆ ይላል። ሃሌሉያ። ጩሆ አድነኝ ሲለው ነው እጁን ሰደደልን ሊያድነው። ዝም ቢል ሻርክ ይበላዋል። ዝም ካልክ ዝም ነው። ስትጠይቅ ነው የእግዚአብሔር ነገር። ስትንቀሳቀስ ነው የእግዚአብሔር ነገር። ወንጅ እዚህ ኢትዮጵያ ውስጥ ህዝቡ ምጥጥ አድርጎ እንደ ማስቲካ የጣላቸው ብዙ አገልጋይ አውቃለሁ። ዝም ብሎ ድንጋዩም ጋር ሲደክሙ፣ አለቱም ጋር ሲደክሙ፣ ኩርንችቱም ላይ ሲደክሙ። የኔ ባህሪ ደግሞ የምነግርህ የምደክመው ለውጥ የማይበት ሰው ላይ ብቻ ነው። This is my principle። ለእግዚአብሔር መሆን ለሚፈልግ ሰው ብቻ ነው የምደክመው። ለጌታ መኖር ለሚፈልግ እደክማለሁ። ከእግዚአብሔር ጋር እድል ፈንታውን ለጣለ ሰው፣ ኑሮዬ፣ ህይወቴ፣ ቤቴ ላለ ሰው፣ ለዛ ሰው እኔ እግሬም ብሬም ልቤም አይምሮዬም ነፍሴም ጸጋዬም ሌሊቱንም ብቆም አይጸጽተኝም። ለምን? ይሄ ሰው አንድ ቀን በሱ የሚገለጠው ነገር በእግዚአብሔር ፊት ታላቅ ስለሚሆን። በግድ ላገልግል በግድ እንትን እንደዚህ አይነት አገልጋይ አይደለሁም። እኔ አያለሁ በመንፈስ እንቅስቃሴን። የተራመድከውን ያክል ነው እኔ የምራመደው። የተሰጠኸውን ያክል ነው እንዲሰጥህ የምፈልገው። ለእግዚአብሔር ቤት የኖርከውን ያክል ነው ከኔ መጠበቅ ከእግዚአብሔር መጠበቅ ያለብህ። ጸሎት ስትመጡ በስውር ነገር የሚሰራው በምንድን ነው? በጸሎት ነው። እየተንቀሳቀስክ መጸለይ ትችላለህ። ለጻድቅ ሰው ነገርን በስውር መስሪያው ምንድን ነው? ጸሎት ይባላል። ጻድቅ በስውር ነገርን የሚሰራበት በጸሎት ነው። ቤተሰብ ላይ እንዲሆን የምፈልገውን ነገር በትግል አታመጣውም፣ በገንዘብ አታመጣውም፣ በጸሎት ነው የምታመጣው። ዘርህ እንዲቀየር መንበርከክ ነው ያለብህ። ቃል ማውጣት ነው ያለብህ። መጮህ ነው ያለብህ። መጸለይ ነው ያለብህ። ቤትህ የሰላም፣ የረፍት፣ የጤንነት፣ የህይወት ያለበት የክብር ቤት እንዲሆን ከፈለግ prayer ነው ወሳኙ መሳሪያ። ያንን ቤት mold አድርጎ የሚሰራው ጸሎት ነው። የሚሰበረውን ሰብሮ ነፃ የሚያወጣው ጸሎት ነው። ሰማያትን አስከፍቶ የሚባርከው ጸሎት ነው። አብረሃቸው ብታለቅስ ለውጥ አይመጣም። ብታቅፋቸው ለውጥ አይመጣም። እቤት ሂደህ ቁጭ ብትል ለውጥ አይመጣም። ብትጸልይ ቤት ላይ ለውጥ ይመጣል። ትዳር ላይ ለውጥ ይመጣል። ቤተሰብ ላይ ለውጥ ይመጣል። ልጆች ዘርህ ላይ ለውጥ ይመጣል። ጸሎት ነው። በምን ጻድቅ እንደሚሰራ ማወቅ አለባችሁ። የጻድቅ ሰው ጸሎት ኃይል አላት፣ ታላቅን ነገር ምን ትላለች ነው የሚለው፣ ታደርጋለች። የማን? የጻድቅ ሰው ምን ጸሎት ምን አላት? ኃይል አላት፣ ታላቅን ነገር ምን ትላለች? ታደርጋለች። እኔ ለእናቴ የማስበውን ነገር፣ ቤተሰቤ መሆን አለበት ብዬ እንደ ጻድቅ ቤተሰብ እማምነውን፣ ዘሬ ላይ መሆን አለበት ብዬ የማምነውን ነገር በትግል አላመጣውም፣ በድብድብ አላመጣውም፣ በማውራት አላመጣውም። ሶስተኛ ሰው እየጠራው እስኪ ኑ ጉዳይን ፍቱ በማለት የባሰ ይቦካል፣ አላመጣውም። በመንበርከክ ግን ቤቴ ይሰራል። በመንበርከክ ግን ነገራችሁ ይቀየራል። በመንበርከክ ጽኑ ልቦች ይሰበራሉ። በመንበርከክ ሰማያት ይከፈታሉ። በመንበርከክ ቤታችሁን በረከት ይሞላዋል። በጸሎት ነው የምትሰሩት። የምትሰሩበትን መሳሪያ እወቁት። You know በጣም ትልቅ የእግዚአብሔር ሰው አለ ናይጄሪያ ላይ፣ አሁን all over the world ትልቅ የእግዚአብሔር ሰው ነው። አንድ beach ዳር መዝናኛ ስፍራ እንደ ድንገት በቁምጣ ከሆኑ ሰዎች ጋር ለመናፈስ ወጥቶ አዩት። እንደ ድንገት ሰዎች፣ ኢትዮጵያውያንም ሰዎች አይተውታል። እኔ ኢትዮጵያዊ ያየው ነው የነገረኝ። ሲናገር ሌላው ሰውነቱ ጠይም ነው ሰውየው፣ ጉልበቱ ግን ጥቁር ነው።
ሁለቱም ጉልበቱ አለ። ያንን አይቶ መጥቶ ሲጠይቀኝ፣ አዎ ሰውየው አንዳንድ ቀን 3 ቀን ይንበረከካል በእግሩ። አንዳንድ ከባድ case ኦች ሲመጡ ወደ ማንም አይሄድም፣ ወደ እግዚአብሔር ይገባል፣ ይንበረከካል። የነገሮች ለውጥ እስኪመጡ ይንበረከካል፣ አይነሳም። ጉልበቱ ከመንበርከክ ከዘመናት መንበርከክ የተነሳ እስኪጠቁር ድረስ። ለምን ሲባል ጻድቅ መስሪያው እሱ ነዋ። ጻድቅ ነገርን ማስተካከያው እሱ ነዋ። ጻድቅ ቤቱ ቁጭ ብሎ ዓለም ላይ ያለውን case መቀየሪያ መሳሪያው ጸሎት ነዋ። ጻድቅ በእግዚአብሔር ፊት ተንበርክኮ ጓዳውን ማስተካከያ መሳሪያው እሱ ነዋ። የልጆቹን destiny መቀየሪያ መንገድ እሱ ነዋ። የልጆቹን አይምሮ ህይወት የሚቀይርበት system እሱ ነዋ፣ ጸሎት ነዋ። መሳሪያው ያ ከሆነ፣ መሳሪያው ጸሎት ከሆነ ያንን መሳሪያ መምዘዝ አለብህ። ያንን መሳሪያ መጠቀም አለብህ። ያንን መሳሪያ ማንቀሳቀስ አለብህ። ለውጡን ከፈለግከው፣ የምትፈልገውን አይነት ህይወት መኖር ከፈለክ፣ ቤተሰብ የሚፈልገውን አይነት ህይወት እንዲኖራቸው ከፈለክ ሂዶ መታገል ለውጥ አያመጣም። ሂዶ ማውራት ለውጥ አያመጣም። ሂዶ መቆጣት ለውጥ አያመጣም። ማልቀስ ለውጥ አያመጣም። መጸለይ ግን ለውጥ ያመጣል። አጠገባቸው ያለውን ሰው ጸሎት ለውጥ ያመጣል በለው። እመነኝ፣ ጸሎት ለውጥ ያመጣል በለው። ከተንበረከክ በለው፣ ነገሮች በሉ ይቀየራሉ በሉ፣ ይለወጣሉ በለው፣ ይስተካከላሉ በለው። ጸሎት ለውጥ ያመጣል። እመነኝ። ለዚህ ነው መጽሐፍ የጻድቅ ሰው ጸሎት ኃይል አለው አለ። በቃ ታላቅን ነገር ምን ይላል? ያደርጋል። በማን ላይ? በአገር ላይ። በማን ላይ? በቤተ ክርስቲያን ላይ። በማን ላይ? በግል ህይወታችሁ ላይ። በማን ላይ? በቤተሰብ ላይ ድርጊት መፍጠር ይችላል። ጸሎት ነው መሳሪያው። ለዚህ ነው ጸሎትን ሲሰርቅባችሁ፣ ጸሎት ሲወሰድባችሁ፣ ጸሎት ሲጠፋባችሁ ነው የእግዚአብሔር ሕልውና ይቀዘቅዛል ህይወታችሁ ላይ። የእግዚአብሔር ኃይል ይቀዘቅዛል። የእግዚአብሔርን ድምፅ፣ የእግዚአብሔር ምሪት ይጠፋል ከህይወታችሁ። ባዶነት ይሰማችኋል። Normal ሰውነት ይጀምራል። አሁን የምነግርህ ወደ ጸሎት ተመለስ። ጸሎት ነው የጻድቅ መሳሪያ። ጸሎት ነው ጻድቅ የሚሰራበት system። ጸሎት ውስጥ ነው የእግዚአብሔርን አጀንዳ በምድር የምናስፈጽመው በጸሎት ነው። እንደ ዳንኤል ጸልይ፣ ሌሊት ጸልይ፣ walk ስታረግ ጸልይ፣ ስትንቀሳቀስ ጸልይ። አንድ ጉዳይ ትኩረት አድርገህ በሰው ተከበህ መጸለይ ይቻላል። እየሰራችሁ መጸለይ ይቻላል። እየተንቀሳቀሳችሁ መጸለይ ይቻላል። Church በጊዜ መጥተህ መጸለይ ትችላለህ። እቤት መጸለይ ትችላለህ። ጎዳና ላይ መጸለይ ትችላለህ። ያሰብከው ነገር በልሳን ይዘህ ጉዳዩን አሁን ይንቀሳቀስ፣ አሁን ይፍጠን፣ አሁን ይቸኩል እያልክ መጸለይ ትችላለህ። አቅርቦትን እጠራለሁ እያልክ የሚያስፈልግህን ነገር በሰማይ ፊት እያስተጋባ መጸለይ ትችላለህ። መንገድ ላይ የወጣ ነገር ካለ ሻርኩኝ እያልክ ቀኑን ሙሉ መዋል ትችላለህ። ነቀልኩ፣ አስወገድኩ እያልክ መጸለይ ትችላለህ። Because እግዚአብሔር አንተ ጋር ሁሉ ስፍራ ላይ አለ። ሐዋርያት ሥራ ምዕራፍ 16 ላይ ቁጥር 31 ጳውሎስና ሲላስ በእኩለ ሌሊት እግዚአብሔርን ሲያመሰግኑና ለእግዚአብሔር ሲዘምሩ ነው የሚለው። የወህኒው መሰረት ተናወጠ፣ እስራቶች ሁሉ ምን አሉ ነው የሚለው? ተበጣጠሱ ይላል። 27 የወህኒ ቤቱ ጠባቂውም ከእንቅልፉ ነቅቶ የወህኒ ቤቱ በሮች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ለመግደል ሰይፉን መዘዘ። ጳውሎስ ግን ድምፁን ከፍ አድርጎ እኛ ሁላችን እዚሁ ስላለን በራስህ ላይ ክፉ ነገር አታደርግ ብሎ ጮኸ። ቁጥር 29 የወህኒ ቤቱ ጠባቂ መብራት ለምኖ ወደ ውስጥ ዘሎ ገባ፣ እየተንቀጠቀጠም በጳውሎስ በሲላስ እግር ስር ላይ ወደቀ። ይዟቸውም ከወጣ በኋላ እናንተ ሰዎች እድን ዘንድ ምን ላድርግ አላቸው። እነርሱም በጌታ በኢየሱስ ስም እመን አንተም ቤተሰቦችህም ትድናላችሁ አሉት። ከዛም ለእርሱና ለቤቱ ላሉ ሰዎች ሁሉ የጌታን ቃል ተናገሩ። የወህኒ ቤት ጠባቂውም ሌሊት በዚያኑ ሰዓት ወስዶ ቁስላቸውን አጠበላቸውም። ወዲያውም እርሱና ቤተሰቡ ሁሉ ተጠመቁ። የወህኒ ቤት ጠባቂውም ወደ ቤቱ ወስዶ ማዕድ አቀረበላቸው። ከቤተሰቡ ሁሉ ጋር በእግዚአብሔር በማመኑ ደስታ ተሞላ ይላል። ጳውሎስ ሲናገር አሁን ያነሳሁላችሁ ክፍል ላይ እንደዚህ አለው፣ በራስህ ላይ አንዳች ነገር አታደርግ አለው። ሁላችን እዚህ አለን አለው። ሰውየው መለስ አለ። ማብራት ፈልጎ ወደ ውስጥ ሲገባ ጳውሎስና ሲላስን ወደ ውጭ አውጥቶ እናንተ ሰዎች እድን ዘንድ ምን ላድርግ አላቸው። ቀጠልና ጳውሎስ ቁጥር 31 ላይ እንደዚህ አለው፣ አንተ በጌታ እመን፣ አንተም ቤተሰብህም ምን ትላላችሁ? ትድናላችሁ። አንተ ብቻ ሳይሆን ማን ይድናል አለ? ቤተሰብህ ይድናል። ያንተ የሆነ ዘር ይድናል። ቤተሰብ ማለት እሱ ነው። ያንተ የሆነም በሙሉ ይጠቀልላል። አንተ ስትድን በአንተ ስር ያለው ሁሉ ምን ይላል? ይድናል አሉት ይልና ቀጥሎ እነሱም የእግዚአብሔርን ቃል ለእርሱና ለቤተሰቡ ሰበኩ፣ ቤተሰቡም አመኑ። በዛው ዕለት ምን አሉ? ተጠመቁ ይላል። እኛና ቤተሰቦቻችንን ምን አገናኘን? ለምንድን ነው ለቤተሰብ direct በመጸለይ ውስጥ ውጤት ያለው? በመንፈስ ዓለም ውስጥ ምን አይነት ሚስጥር ስላለ ነው? እስኪ አንድ ነገር ላሳያችሁ። ለምሳሌ አባቶችን ወደ ብሉይ ኪዳን ተመልሰን ኖህንና አብርሃምን ላሳያችሁ። መጽሐፍ ቅዱሳችን እግዚአብሔርና ኖህ መካከል ኪዳን ነበረ ነው የሚለው። እግዚአብሔር ኪዳን አድርጎ ነበረ። ምን የሚል ኪዳን ነው ለኖህ የገባለት? ደግሜ ምድርን በውሃ ምን አልልም አላጠፋም፣ ዝናቡ በመጣ ጊዜ ቀስተ ደመናዬን የኪዳን ምልክት አድርጌ አቆማለሁኝ አለው እግዚአብሔር። በእግዚአብሔርና በማን መካከል ኪዳን ነበረ? በኖህ መካከል። የኖህ ልጆች ኪዳን አላቸው ወይ? Direct ከእግዚአብሔር ጋር የላቸውም። ምናልባት የኖህ የልጅ ልጆች እግዚአብሔርን አይተውት ያውቃሉ ወይ? ሰምተውት ያውቃሉ ወይ? ከእግዚአብሔር ጋር ግንኙነት ነበራቸው ወይ ብትሉ የላቸውም። እነሱ የኖሩበት ሚስጥር ምንድን ነው ብትሉ አባቶቻቸው ከእግዚአብሔር ጋር በገቡት ኪዳን ጥላ ስር ነው የኖሩት። ሕዝብ በሙሉ የአዳም የሔዋን ዘር በሙሉ ወገኖቼ ከዛ በኋላ በኖሩበት ዘመን ከነሱ መካከል እግዚአብሔርን አይቶት እግዚአብሔር ኪዳን ያደረገለት ሰው የለም አብርሃም እስኪመጣ ድረስ። ግን ብዙ ትውልድ ነበር፣ ብዙ ሕዝብ ነበረ፣ በጣም ብዙ መንግስታት ተፈጥረው ነበረ። ግን እግዚአብሔር ጋር direct ግንኙነት የላቸውም። ግንኙነታቸው በማን በኩል ነበረ ስትሉ የነሱ አያት ወይም የነሱ አባት ወይም የነሱ ቅምቅም አያት የሆነ ሰው በሆነ ጊዜ ላይ ከእግዚአብሔር ጋር ምን ገብቶ ነበር? ኪዳን ገብቶ ነበረ። እነሱ የሚኖሩት አባታቸው በገባው ምን ውስጥ ነው? ኪዳን ውስጥ ነው። መገለጥ ላይመጣላቸው ይችላል። መለኮትን አይተውት ላያውቁ ይችላሉ። እግዚአብሔር ጋር ምንም direct ግንኙነት የላቸውም። ግን አባቶቻቸው በእነሱና በእግዚአብሔር መካከል ምን ነበር? ኪዳን ነበር። በአባቶቻቸው ኪዳን ነው የሚኖሩት። በአባቶቻቸው ኪዳን ነው የሚወጡት። በአባቶቻቸው ኪዳን ነው የሚያርሱት። በአባቶቻቸው ኪዳን ነው ወደ ጦርነት ገብተው ጦርነትን የሚያሸንፉት። በአባቶቻቸው ኪዳን ነው የሚባረኩት። ምክንያቱ ምንድን ነው ሲባል እነሱ direct ግንኙነት የላቸውም። አባታቸው ግን ከእግዚአብሔር ጋር ምን ነበረው? ኪዳን ነበረው። እግዚአብሔር ኪዳን የገባው ከማን ጋር ነው? ከኖህ ጋር ነው። በሌላ አማርኛ እግዚአብሔርን ያየው ኖህ ነው። ራእይ የሰጠው ለኖህ ነው። መርከብ እንዲሰራ የተሰጠው ለኖህ ነው። እግዚአብሔር የተገለጠለት ለኖህ ነው። የጥፋትም ውሃ ከጠፋ በኋላ እግዚአብሔር የመጣው ወደ ማን ነው? ወደ ኖህ ነው። ግን በኖህና በእግዚአብሔር መካከል ያለው ኪዳን የኖህ ብቻ አይደለም። ከኖህ በኋላ የሚመጣ ትውልድ በሙሉ በዛ የኪዳን ጥላ ስር ነው። በዛ የኪዳን ከለላ ስር ነው። በዛ የኪዳን ግርዶሽ ስር ነው። ይባረካል፣ ይኖራል። Direct ግን እግዚአብሔር ጋር ተገናኝቶ ምን ላይል ይችላል? ላያውቅ ይችላል። ለምሳሌ መጽሐፍ ቅዱሳዊ ማስረጃ ልስጣችሁ። አሁንም አብርሃምም ጋር ብትመጡ መጽሐፍ ቅዱሳችን እግዚአብሔር አምላክ ለአብርሃም ምን አለለት ነው የሚለው። ሲጀምር ቃሉ ዘፍጥረት ምዕራፍ 12 ሲጀምር ምን እንደሚለው እግዚአብሔር አምላክ ለአብርሃም ምን አለ? ተገለጠለት ነው የሚለው። ተገለጠለት። ለሎጥ አይደለም፣ ለታራ ለአባቱ አይደለም፣ ለሳራም አይደለም። የእግዚአብሔር መገለጥ direct ለማን ተገለጠ? ለአብርሃም ተገለጠና እንደዚህ አለው፣ ከወገን ከዘመዶች ከቤተሰብ ለቀህ ምን በል እኔ ወደማሳይ ምድር ምን በል ውጣ አለው። ከዛ ስምህን ገናና አደርገዋለሁ፣ እየባረኩ ምን እልሃለሁ? ባርክሃለሁ። ዘርህ እንደ ምድር ትቢያ እንደ ሰማይ ኮከብ ይበዛል፣ መንግስት አደርግሃለሁ አለው። ታላቅና ገናና ኃያል ሰው አደርግሃለሁ አለው። አብርሃም ሲወጣ ሳራን ይዞ ሎጥን ይዞ ታራን ይዞ ወጣ ይላል። አባቱን ሚስቱን ደግሞ ዘመዱን ይዞ ማንን ወጣ? ሎጥን ይዞ ወጣ። እነዚህ ሰዎች እግዚአብሔርን አይተውት ምን አይሉም፣ አያውቁም። ሳራም በኋላ ነው እግዚአብሔር የተገለጠላት። እግዚአብሔርን አይተውት አያውቁም። የእግዚአብሔር መገለጥ የላቸውም። እግዚአብሔር አዋርቷቸው አያውቅም። እግዚአብሔር ኪዳን ገብቶላቸው አያውቁም። ግን ዝም ብለው ይከተሉታል አንድን ሰው። እሱ ብቻ ሳይሆን ደግሞ ከእሱ በኋላ የመጣው ይስሐቅንም ያዕቆብንም፣ ያዕቆብ ይስሐቅን ቀጥላችሁ እግዚአብሔር ለዮሴፍ፣ ከዮሴፍ ቀጥላችሁ ሙሴን ነው የምታገኙት። ከሙሴ ቀጥላችሁ እስራኤል የሚባል ሕዝብ ነው ያለው። እስራኤል እንደ ሕዝብ ከግብፅ የወጣው ሕዝብ አንድ ጊዜ በሲና ሲወርድ አይተውታል። ወደ ከነዓን ከገቡ በኋላ ግን እግዚአብሔር በነገስታቱ፣ በካህናቱ፣ በነቢያቱ ነው የሚገለጠው። ግን እስራኤል በሙሉ እግዚአብሔርን እንዲህ ፊት ለፊት አላዩትም፣ አልነኩትም፣ አልዳሰሱትም፣ አልጨበጡትም። ግን አባታቸው ከእግዚአብሔር ጋር ምን አለው? ኪዳን አለው። ይገባችኋል? እነርሱን እግዚአብሔር የሚከተላቸው፣ የሚምራቸው፣ የሚያግዛቸው፣ የሚረዳቸው፣ ጣልቃ የሚገባላቸው፣ ውጊያቸውን የሚበትንላቸው direct እነሱን አግኝቷቸው አይደለም። ከነሱ አባት ምንጭ የሆነው ሰውዬ ጋር እግዚአብሔር ምን አለው? ኪዳን አለው። እነሱ በአባታቸው ኪዳን ጥላ ስር ይጠበቃሉ፣ ይበዛሉ፣ ይባረካሉ፣ ያድጋሉ፣ ይጨምራሉ። Direct ከነሱ ጋር covenant የለውም። Covenant ኡ ከማን ጋር ነው? ከአብርሃም ጋር ነው። እግዚአብሔር እንደዚህ listen to me፣ እግዚአብሔር ዘፍጥረት 16 ላይ መጥቶ በእኔና በአንተ መካከል ምን ይሁናል? እግዚአብሔር ኪዳን ይሁን። ከዛ በኋላ በእግዚአብሔርና በይስሐቅ መካከል ኪዳን ሲገባ አይታችኋል? የለም፣ ኪዳን ገብቶ አያውቁም። በእግዚአብሔርና በያዕቆብ መካከል ኪዳን አለ ብትለኝ ኪዳኑ ከላይ የመጣ እንጂ በእነሱ personal ከእግዚአብሔር ጋር ኪዳን የላቸውም። እነርሱ የሚታወቁት አባቶቻቸው በገቡት ምን ስር ነው? ኪዳን ስር ነው። እግዚአብሔርና ኖህ ኪዳን ገቡ። ልጆቹ አያውቁም፣ አልተገለጠላቸውም፣ አልበራላቸውም። ግን ያ ኪዳን ይጠብቃቸዋል። ያ ኪዳን ከነሱ ጋር እግዚአብሔር እንዲሆን ያደርገዋል። ያ ኪዳን እንዲባርካቸው ያስገድደዋል። ያ ኪዳን ሲወጡ ሲገቡ እግዚአብሔር በጥበቃ ስር እንዲሆኑ ያደርጋቸዋል። ኪዳኑ ግን በማንና በማን መካከል ነው? በእግዚአብሔርና በኖህ መካከል ነው። ቀጠለና እግዚአብሔር ኪዳን የገባው ከማን ጋር ነው? ከአብርሃም ጋር ነው። ይስሐቅና እግዚአብሔር direct ኪዳን የላቸውም። የይስሐቅ ኪዳን በአብርሃም ውስጥ ነው ያለው። በያዕቆብና በእግዚአብሔር መካከል ለያዕቆብ እግዚአብሔር ተገልጧል፣ ባርኮታል፣ ወደሚሄድበት መንገድ መርቶታል። ግን በያዕቆብና በእግዚአብሔር መካከል ኪዳን እናድርግ ብሎ እግዚአብሔር መጥቶ አያውቅም። በያዕቆብና በእግዚአብሔር መካከል ናስኪ ኪዳን እንፈጽም አልተባባሉ። በእግዚአብሔርና በአብርሃም መካከል ነው ኪዳን ያለው። በዛ ኪዳን ጥላ ስር ስላለ ይስሐቅን ይባርከዋል፣ ይስሐቅን ይጠብቀዋል እግዚአብሔር፣ ያዕቆብን ይጠብቀዋል፣ ይባርከዋል። የሚጠበቁት፣ የሚባረኩት፣ የሚታወቁትም አባቶቻቸው ከእግዚአብሔር ጋር በገቡት ምንድን ነው? ኪዳን ነው። ስለዚህ covenant ኡ ማን ጋር ነው የሚገናኘው? አብርሃም ጋር። ያ ኪዳን ግን by default ወደ ዘር ይቀጥላል። እግዚአብሔር ከአዳም ጋር የገባው፣ እግዚአብሔር ቀጥሎ ከኖህ ጋር የገባው፣ እግዚአብሔር ቀጥሎ ከአብርሃም ጋር የገባው፣ እግዚአብሔር ቀጥሎ ከማን ጋር ኪዳን ገባ ነው የሚለው? ከእስራኤል ልጆች ሁሉ ጋር። ከግለሰብ ወደ ምን አደገ? ወደ nation አደገ። እግዚአብሔር ቀጠለና በክርስቶስ ኢየሱስ ወደ ማን ኪዳኑ አደገ? በግለሰብ የጀመረ covenant ወደ nation አደገ። ከ nation ወደ ምን አደገ? የእግዚአብሔር ኪዳን ሲባል ወደ ዓለም ሁሉ አደገ። በሌላ አማርኛ ላይ ያለ covenant ይከተላል ወደ ታች ኪዳን። ላይ ያለ ኪዳን አሁን አንተ በሌለህበት ዘመን ancestor ኦች ያንተ ዘመዶች፣ ምንጮች፣ ቅድመ አያቶች፣ አያቶች፣ ለምን ዘር የሌለው የለም አይደለ? መቼም የመጣበት ግንድ የሌለው የለም። ምንም ይሁን ግንዱ በዛ በመጣህበት መስመር ውስጥ ያለ ኪዳን ሁሌም ጥላ ሆኖ ሰውን ይከተላል። አንድ ሰው ነው እዛ ውስጥ የሚገባው፣ ግን እዛ የተገባው ኪዳን ወደሚቀጥል ትውልዶች ሁሉ by default ሂደው ኪዳንም ባይገቡ ምን ይላል? ይሻገራል። እንደዚህ ብዬ ልንገራችሁ፣ በጨለማው ዓለም ምንድን ነው? በጨለማው ዓለም የአንድ ሰው ቅድመ አያት ሂዶ አጋንንት ጋር ኪዳን ቢያደርግ እሱ ነው ኪዳን ያደረገው። እኔን አይመለከተኝም ልል አልችልም። እኔ አያገባኝም ዛሬ ልትል አትችልም። በዛ ዘር ውስጥ ከሆነ የመጣው እኔ የለሁበትም አትልም። ለምን? ያ ዘር የሚያደርገው ነገር በሙሉ በሚመጡት ትውልዶች ላይ ኪዳን ከሆነ specially እየተዋረሰ እየወረደ እየቀጠለ ምን ይላል? ይመጣል። አንተ ሰይጣን ጋር ባትሄድም ልልህ ነው። እንደዚህ ብዬ ልንገርህ፣ አንዱ ቅድመ አያቱ አጋንንት ጋር ኪዳን አደረገ።
የልጅ ልጁ አጋንንት ጋር ባይሄድ፣ መናፍስት ጋር ባይሄድ፣ ቢጠላቸውም አባቱ ግን ከገባበት ኪዳን ተጽዕኖ ስር ነው የሚሆነው። ይረበሻል፣ ይታወካል፣ ይከታተሉታል፣ ይታገሉታል፣ ያስጨንቁታል። የት ነው የተገናኘ ነው እናንተ ብትለው አጋንንቱ የሚመልስልህ ኪዳን የያዘው የት ጋ ነው? ቅድመ አያትህ ጋ ነው። አንተ እየጠላኸውም እያልፈለግከውም ወደ አንተ እንዲመጣብህም ሳትፈልግ ግን አንተ መስመር ጋር ተጣብቆ ታገኘዋለህ። አንተ line ላይ ተጣብቆ ሲታገል ታየዋለህ። ማን እያመጣው ነው ብትል አንተም ፈልገኸውም አንተም አምጥተው አይደለም፣ ከ ancestor ኦች covenant የተነሳ ነው። ከአያት ከቅድመ አያቶች ኪዳን የተነሳ ነው። የእግዚአብሔር direct ኪዳን የገባው ጥቂት ሰዎች ጋር ነው። በኪዳኑ ጥላ ስር ግን የሚኖሩ ስንት ናቸው? In millions ናቸው። In billions ናቸው። በምን ውስጥ ይኖራሉ? በኪዳን ጥላ ስር ይኖራሉ። እያንዳንዱ ሰው ከእግዚአብሔር ጋር ኪዳን የለውም። ኪዳን ያለው ጥቂት ሰው ነው። ሐዋርያት ሥራ ምዕራፍ 16 አንተና ቤትህ ምን ትላላችሁ? ትድናላችሁ አይደል ያለው? አንተ ብቻ ትድናለህ ነው ያለው ወይስ አንተና ምንህ ቤትህ? ቤትህ ማለት ግንቡ ቤት ማለት አይደለም። ሂደህ የምተኛበት ሁለት በሁለት የሆነው ቤት ማለት አይደለም። አንተና ቤትህ ማለት አንተና ዘርህ ማለቱ ነው። አንተና ቤተሰብህ ትድናላችሁ ነው ያለው ጳውሎስ። አሁን ጥያቄውን ላሳያችሁ። አሁን በኪዳን ስርዓት ውስጥ ስትመጡ ኪዳን የሚገባ ሰው አንድ ነው። Communicate የሚያደርግ አንድ ነው። ጳውሎስ ምን እያለው ነው? ባጭሩ ጳውሎስ በሰይፉ ላይ ሊወድቅ የነበረውን የወህኒ አለቃ እያለ ያለው እንደዚህ ነው። ዛሬ አለው አንተ ብታምን ያንተ ማመን ቀጥሎ ቤተሰብህ ላይ ምን ይፈጥራል? ጥላ ይፈጥራል። ዘርህ ላይ ጥላ ይፈጥራል። አንተ ባንተ በታች ባንተ ቤተሰብ በሆኑት ላይ ጥላ ይፈጥራል። ለምንድን ነው የሚፈጥረው ከተባለ ከአንተ ቀጥሎ የሚመጣ ትውልድ ሁሉ አንተ ከገባው ኪዳን ጋር impact ይሆናል ሳይወድ በግድ፣ ተጽዕኖ ውስጥ ይወድቃል ሳይወድ በግድ፣ በዛ ኪዳን እንዲያዝ ይሆናል በግድ፣ በዛ ኪዳን ቁጥጥር ስር እንዲሆን ይሆናል። Direct ላይገናኝ ይችላል። Direct ም ሳይገናኝ ግን አንተ በገባበት ኪዳን ውስጥ ቤተሰብ አብሮ ምን ይላል ነው የሚለው? ይገባል ማለቱ ነው። አንተም ቀጥሎ ማን ቤተሰብህም ምን ትላለህ? ትድናለህ። እየተናገረ ያለው ስለ ኪዳን ስርዓት ነው። ውስጡ ምን እያለው መሰላችሁ? ባጭሩ አሁን ስናብራራው ጳውሎስ እያለ ያለው ኢየሱስ ክርስቶስን አምነህ ብትቀበል፣ በክርስቶስ ኢየሱስ ደምና ስጋ ከእግዚአብሔር ጋር ኪዳን ውስጥ ብትገባ፣ ሃሌሉያ፣ ይሄ ኪዳን አለው፣ ይሄ ኪዳን አንተን ብቻ አይደለም የሚያድንህ፣ ካንተ በኋላ ያለውን ዘርህና ቤትህንም ምን ይላል? ያድናል፣ ይጠብቃል፣ ይከልላል። ከዘር ወደ ዘር ሲሻገር የነበረውን አጋንንታዊ ኪዳን ያፈርሳል። ለዛ ነው ከቅዱሳን የተወለዱትን ልጆች ጳውሎስ እኮ ኤፌሶን ላይ ምን አለ? ልጆቻችሁ እንኳን በእግዚአብሔር ምን ያሉ ናቸው? የተቀደሱ ናቸው አይልም? የቅዱሳን ልጆች እኮ ምን ያሉ ናቸው? የረከሱ አይደሉም፣ የተቀደሱ ናቸው። ከምኑ የተነሳ? ከ covenant ኡ የተነሳ፣ ኪዳን ከለወጠው ሰውዬ የተነሳ፣ ከእግዚአብሔር ጋር በክርስቶስ ኢየሱስ አማካኝነት አዲስ ኪዳን ከገባው ሰው የተነሳ እዛ ቤተሰብ ውስጥ የሚወለድ ሁሉ በዛ ኪዳን ተጽዕኖ ስር ይገባል። በዛ ኪዳን ጥላ ስር ይገባል። በዛ ኪዳን ከለላ ስር ይገባል። በዛ ኪዳን ባለ አቅምና ኃይል ውስጥ ይገባል። ለዛ ነው ልጆቻችሁ እንኳን ምን ያሉ ናቸው አለ? የተቀደሱ ናቸው። እንደዚህ ብዬ እንገር፣ አንድ ክርስቲያን ወልዶ ሞተበት በ8 ዓመት ብለህ፣ አንድ ጎረቤቱ አሕዛብ በ8 ሞተ። የ8 ዓመት ልጅ ሁለቱም ኃጢአት ሂደው አይጠጡም፣ አይገሉም፣ አያመነዝሩም ማለት ህፃናት ናቸው። ወይም 4 ወር ላይ በለው ወይም 1 ዓመት ላይ በለው፣ የክርስቲያኑ የት የሚሄድ ይመስልሃል? ከእናንተ የተነሳ ልጆቻችሁ ምን ያሉ ናቸው ነው የሚለው? የተቀደሱ ናቸው ነው የሚለው። ከማን የተነሳ? ከኪዳን የተነሳ። ጳውሎስ የሚነግረው አንተ ካመንክ፣ ኪዳን ከገባህ፣ ያ የገባኸው ኪዳን የብርሃን ኪዳን ስለሆነ፣ የትንሣኤ ኪዳን ስለሆነ፣ የህይወት ኪዳን ስለሆነ ቤተሰብን ደግሞ ምን ይላል ነው የሚለው? ያድናል፣ impact ያደርጋል፣ influence ያደርጋል፣ በቤተሰብ ላይ ይሰራል፣ ይገለጣል። ለዳዊት እግዚአብሔር እንዲህ የሚል ኪዳን ገባለት። አንተ ሸምግለህ በሞትክ ባንቀላፋ ጊዜ አለው፣ ከዘርህ አለው፣ ሃሌሉያ፣ ከዘርህ አለው፣ ሌላ ቦታ አልሄድም አለው እግዚአብሔር።
ሌላ ቢንያማዊ ቤት አልሄድም፣ ሌዋዊ ቤት አልሄድም፣ ሌላ የይሁዳ ቤት አልሄድም። ካንተ ዘር በዙፋንህ የሚቀመጥ ሰው ምን እላለሁ አለ፣ አስነሳለሁ። ምን ማለት መሰለ? አንተ ላይ የመጣው ቅባት በዘርህ ይቀጥላል አለ። አንተ ላይ የመጣው favor በዘርህ ይቀጥላል። አንተ ላይ የመጣው አገልግሎት በዘርህ ይቀጥላል። አንተ ላይ የመጣው መለኮታዊ ጥሪና ኃይል በዘርህ በኩል ምን ይላል አለው፣ ይቀጥላል። እንደውም ሲናገር እንደዚህ ነው ያለው እግዚአብሔር፣ በዚህ ወንበር ላይ የሚቀመጥ ከዘርህ ሰው አላሳጣህም። እንደዚህ ብዬ ልንገራችሁ፣ ይኸውላችሁ ሳኦል ነገሰ አይደለ? የሳኦል ልጅ ዮናታን ሞተ ከአባቱ ጋር። ከዮናታን ቤት የቀረው ሜምፊቦስቴ ሽባ ሆኖ ከንጉሥ ማዕድ ራርቶለት ዳዊት ያበላዋል፣ ግን ጥግ ይዞ ነው የኖረው። የሳኦል ንግስና በዘሮቹ ምን አላለም፣ አልቀጠለም። ለምን? ንግስናው የተቀደደበት ጊዜ ላይ ነብዩ የተናገረው ምንድን ነው? ትንሽ ጊዜ ታግሰህ ታዘው ጸንተህ ቢሆን ለአንተና ለዘርህ ዙፋንህን ምን ይልልህ ነበር? ያጸናልህ ነበር። ለአንተ ብቻ ሳይሆን ለማን? ለዘርህ። ዳዊት ግን ለእግዚአብሔር እየታዘዘ የእግዚአብሔርን ጦርነት እየተዋጋ ኖረ። ምን አደረገለት እግዚአብሔር ሲባል ያንን ዙፋን ከዳዊት ከሚወለድ ውጪ ሌላ ሰው ምን አይልበትም አለ እግዚአብሔር፣ አይቀመጥበትም። ደካማ ይሁን ብርቱ ይሁን መጥቼ መንፈስ አሳርፍበታለሁ አለ፣ አነቃዋለሁ አለ፣ አባንነዋለሁ አለ፣ አስተዋይ ልብ እሰጠዋለሁ፣ ቅባት አሳርፍበታለሁ፣ በወንበሬ ላይ አስቀምጥልሃለሁ አለው።
ከዘርህ ሁል ጊዜ ንጉሥ ምን እላለሁ አለው እግዚአብሔር፣ አስነሳለሁ። አብርሃም ስለ ልጅ 25 ዓመት አይደል የጸለየው? ስለ ልጅ ስጠኝ ብሎ የእግዚአብሔር የስውር ስራ እስኪፈጸም ድረስ አቅቶት ሂዶ ወለደ እስማኤልን። በሚስቱ ምክር ወለደ። እግዚአብሔር ተገልጦ ሲመጣ አብርሃምም ልክ በእግዚአብሔር ፊት ሲገባ እንደዚህ አለው። በመንፈስ ነው እኮ። ሚስት ሳራ ወንድ ልጅ ትወልድልሃለች፣ በሱ ዘርህ ይቀጥላል፣ እንዲህ ይሆናል፣ እንዲህ ይሆናል ሲለው እግዚአብሔር ሆይ አለው፣ ይህንን እስማኤልም ከባሪያ ይወለድ፣ በኃጢአት ይምጣ፣ በድካም ይምጣ፣ መጠበቅ አቅቶኝም የመጣ ቢሆን ይህንን እስማኤልን በእግዚአብሔር ፊት ገብቶ እኮ ነው ባርክልኝ። አሜን። ዛሬ ወደ እግዚአብሔር ከፍ አድርገህ የሆኑ ሰዎች ላይ አንተ በገባህበት የኪዳን ጉልበት ታስባርካቸዋለህ። ብርሃን እንዲያገኛቸው ታደርጋለህ። ሕይወት እንዲረጭባቸው ታደርጋለህ። መንፈሱ እንዲነካቸው ታደርጋለህ። እግዚአብሔር እኮ ነው ወገኖቼ። አብርሃም እግዚአብሔር ፊት ገብቶ እዚህ ጋር ኪዳን አይሆንም ያለውን ሰውዬ እኮ ነው። ይሄን አልባርከውም አለ። ኪዳን አልሰጥም ለዚህ አለ። ይሄንን ተወው፣ እኔ ሌላ ልጅ ነው የምሰጠው እያለው፣ አረ እግዚአብሔር ሆይ አለ። በኃጢአት ቢመጣም፣ በበደል ቢመጣም፣ በድካም ቢመጣም፣ ባለመጠበቅ ቢመጣም፣ ትዕግስቴን ተፈታትኖኝ በድካም በወሬ ቢመጣም ግን ምን በልልኝ አለው፣ ባርክልኝ አለው። መጽሐፍ ሲናገር እግዚአብሔር ምን አለው ነው የሚለው? እግዚአብሔርም እባርከዋለሁ አለው። ታላቅ ሕዝብ ይሆናል አለ። ከእርሱ 12 ነገድ ምን ይላል አለ፣ ይወለዳል አለው። ኃያል ይሆናል አለው። አብርሃም ወደ እግዚአብሔር ሀልዎት ሲገባ እግዚአብሔር ምን ይሁን የማያውቀውን በተሳሳተ መንገድ የመጣውን ሰው እንኳን ያስባርካል። ባርከው ይሄን ብሎ እግዚአብሔር ምን አላል? እሱን አለው እባርከዋለሁ። ኪዳኔ ግን የሚቀጥለው መቼ ነው አለ። የዛሬ ዓመት ሳራ ከምትወልድልህ ወንድ ልጅ ነው። ይሄኛውን ግን ምን እለዋለሁ? እባርከዋለሁ፣ ታላቅ ሕዝብ አደርገዋለሁ። 12 ነገድ ከሱ ምን ይላል አለ፣ ይወለዳል። ዛሬ ቤት ውስጥ ያለውን ሰው ወደ እግዚአብሔር በረከት ታስጠጋዋለህ። በገባህበት የኪዳን ጉልበት ታስጠጋዋለህ። የእግዚአብሔር የበረከት እጅ ያርፍበታል። የእግዚአብሔር ጣልቃ ገብነት ያርፍበታል። የእግዚአብሔር ምሕረት ያልፍበታል። እግዚአብሔር ያሻግራቸዋል። እግዚአብሔር ምን በልልኝ አለው? ባርክልኝ፣ አትተወው፣ አትለፈው። እንደ ማንም እንደተወለደ ሸለፈታም እንደሆነ ተቅበዝብዞ አይሙት፣ ባርክልኝ አለው። አባቱን አይቶ እግዚአብሔር ባረከው። በኃጢአት እንደመጣ ያውቃል፣ ግን ባረከው። የውድቀት ምልክት እንደሆነ ያውቃል፣ ባረከው። መጠበቅ መታገስ አቅቶት የወለደው ጥፋት እንደሆነ ያውቃል፣ ግን እግዚአብሔር ምን አለው? ባረከው። ዛሬ ቤተሰብህን ይዘህ ስትጸልይ እግዚአብሔር ያሻግራቸዋል። እግዚአብሔር ይባርካቸዋል። አንተ ጋር ያለው ኪዳን ቤተሰብህንም ጥላ ይሆናል። አሜን።
አንተ የገባህበት የመንፈስ ኪዳን ላላመኑትም ጥላ ይሆናል፣ ላላመኑትም ሽፋን ይሆናል፣ ላላመኑትም ከለላ ይሆናል። ስትጸልይ ይጋርዳቸዋል። ስትጸልይ ይባርካቸዋል። ስትጸልይ ብርሃን ያበራላቸዋል። ለዛ ነው ጳውሎስ አንተም ቤተሰብህም አለው። ለቤተሰብ ስትጸልዩ እግዚአብሔር ሆይ እኔ ጋር የመጣው በእጥፍ ወደ ልጆቼ ወደ ዘሮቼ በቃ አይጥፋ፣ ምንም ነገር እኔ ጋር መጥቶ እንደ እኔ ሳኦል አይደለሁም፣ እኔ ዳዊት ነኝ ይበሉ። ልክ እንደ ጢሞቴዎስ አያቶች ይሄ እምነት በአያት በእናት አሁን ደግሞ በአንተ ውስጥ አለው እኮ ጳውሎስ። እየቀጠለ የሚመጣ መለኮታዊ ፍሰት፣ እየቀጠለ የሚመጣ መለኮታዊ ቅባት፣ እየቀጠለ የሚመጣ መለኮታዊ ጣት። እግዚአብሔርን እሱን ነው መጠየቅ ያለብን። ለምን አባቶች እኛ እግዚአብሔርን ዘለን ነክቶናል፣ አይተነዋል፣ ዳሶናል፣ በርቶልናል፣ ከየት እንዳወጣን አምልከ ነው ልጆቻችን ዲስኮ ቤት የሚጨፍሩ አይሆኑ፣ ሰይጣንን የሚያገለግሉ አይሆኑ፣ ዓለምን የሚያገለግሉ አይሆኑ፣ ሰይጣን የሚበላቸው አይሆኑም። እሱን ነው መለመን ያለብን።